ሲመለሱ ደግሞ የእርድ ፕሮግራሞች ይካሄዳሉ። ከታረደ በኋላ በጋራ እንበላለን፣ በጋራ እንጠጣለን፣ በጋራ እንኖራለን ነው። ስለዚህ በጎረቤት ያሉ ደካሞች ካሉ፣ በርቀት የሚታወቁ ደካሞች ካሉ፣ ወላጅ አልባ ህጻኖች ካሉ፣ አረጋውያን ካሉ፣ ደካሞች ካሉ ለነሱ ስጋው እየተከፋፈለ በፌስታልም ይሁን በተለያየ መንገድ እነሱ ጋር እንዲደርስ ይደረጋል ማለት ነው። ይህ የሚደረግበት ትልቁ ዓላማ ሰዎች ሲኖሩ በጋራ ነው የሚኖሩትና ሀብታሙ ከድሃ ጋር አብሮ ይኖራል፣ የተማረው ካልተማረው ጋር አብሮ ይኖራል። ለምን ሲባል ተደጋግፎ መኖር ስለሚያስፈልግ አለይታ መሆን አለብን ለሌላው። ያኛው ደግሞ አለይታ መሆናችንን ሲያረጋግጥ በሚችለው አቅም እኛን ለመርዳት ካልሆነ በስተቀር በተንኮልና በመጥፎ የማሰብ እድሉም አይኖርም ማለት ነው። ያኔ የሰላምና መረጋጋት አንድነትና ህብረት የምትለው ነገር በተግባር መሬት ላይ እናየዋለን፣ በቁም ሲሄድም እናስተውለዋለን ማለት ነው።
በበዓሉ ከመብላትና መጠጣቱ ባሻገርም በሞት የተለዩ ዘመድ ወዳጆችንም ማሰብና ምህረት መለመንም እንዳለ ምዕመኑ ይናገራሉ።
ይሄ ቀን ለ3 ቀን ነው የሚሄደው። ዛሬ ብቻ አይደለም። አስራም ተሽሪቅ ይባላል። ዛሬ፣ ነገ፣ ተነገ ወዲያ እስከ 3 ቀን ይሄዳል። ይሄ እርዱም እንደዚሁ ይቀጥላል ማለት ነው እና የሞቱትንም ደግሞ መቃብር በመሄድ የሞቱትን አባቶች፣ ወንድሞች፣ እህቶችን እንዘይራለን።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በበዓሉ አከባበር ላይ አጭር መልእክት አስተላልፈዋል።
የዛሬ ቀን የለውጥ ቀን ነው። ነቢያችን አለይሂ ሰላቱ ወሰላም ተመካ መዲና በገቡ ጊዜ የመዲናን ሰዎች በዓመት ሁለት ጊዜ እየተሰባሰቡ ለዱንያ ችግራቸው ብቻ ተወያይተው የሚለያዩበት ሀለት ነበራቸው። በዛ ላይ ነቢያችን አገኟቸው። ይሄ እናንተ ስብስብ ለዓለም ብቻ ነው፣ እኔ የሚጠቅም ወደሆነ ነገር ልገልብጥላችሁ ልለውጥላችሁ ብለው በዒደል ፊጥርና በዒደል አድሃ ለውጠውላቸዋል። አገሮች፣ ብሔሮች፣ ብሔረሰቦች ልማድ ያላቸው፣ ባህል አላቸው። ጥሩ ልምድ፣ ጥሩ ባህል ሊጠናከር ይገባል፣ በዛው ይቀራል። መጥፎ ባህል ያላቸው ሰዎች እንደ ባህል ነው ብሎ በዛው ገትሮ መያዝ ሳይሆን ወደ መልካሙ መዝወር፣ ወደ መልካሙ መለወጥ ይፈለጋል ማለት ይሄ ያመላክተናል።
ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ከኦሮሚያ መስተዳድር ከአዲስ አበባ በቅርብ ርቀት በምትገኘው ሰበታ ከተማ የነበረውን ስግደትና ስርዓት ስዩም ጌቱ ተከታትሎ እንደዚህ ዘግቦታል።
ኡስታዝ አብዱልከሪም አወል ይባላሉ። የሰበታ አንዋር መስጊድ ኢማም የሆኑት ኡስታዝ አብዱልከሪም ዕለቱ በእስልምና ሃይማኖት ተከታዮች ዘንድ ትልቅ ስፍራ ያለውና ነቢዩ ኢብራሂም ለፈጣሪው ለአላህ ልጁን መስዋዕት ለማድረግ እስካደረሰው የመታዘዝ ልክ የሚታወስበት ነው ብለውታል።
አላህ ሱብሓነሁ ወተዓላ ነቢዩላህ ኢብራሂምን ፈተናቸውና መጨረሻ ላይ ግን መስዋዕትነታቸው ለአላህ ሱብሓነሁ ለፈጠረው ታዛዥ እንደሆኑ የሚገልጽ ነው። እኛም ከነዛ የምንወስደው ነገር አለ። እንደ ሙስሊም እስካለን፣ ዱንያ ላይ እስካለን ድረስ ለማን ነው መታዘዝ ያለብን? በደረጃ ደረጃው እስከ ታችኛው እስከ ቤተሰቡ ድረስ እንዴት ታዘን እንዴት መኖር እንዳለበት ኢስላም የሚገልጽ ነው።
በመላው ዓለም ያሉ የሃይማኖቱ ተከታዮች የተለየ ስፍራን የሚሰጡት ይህ ክብረ በዓል በምዕመኑ ዘንድ እንዲህም ይገለጻል።
ስሜ አብዱሰላም አህመድ ይባላል። ከአጽናፍ እስከ አጽናፍ ያለው ህዝበ ሙስሊም ሐጅ ላይ የሌለ ሰው በነቂስ ወጥቶ ዒዱን ሰግዶ ተመልሶ የእርድ ስነ ስርዓት የሚያከናውንበት፣ የእስማኤል የአብርሃም ልጅ መስዋዕትነት ቀርቦ የነበረበትና የእሱን ፊዳ የሆነን እንስሳ የሚያርድበትና ሶስት ቦታ ካፍሎ ያንንም ደግሞ አንዱን ለምስኪን፣ አንዱን ለቤተሰብ፣ አንዱን ደግሞ ለራሱ ቤት የሚያስቀምጠው ስነ ስርዓት ነው ማለት ነው።
ከዲር ሁሴን ጎዳና ይባላለው። ኢብራሂም ወይም ደግሞ አብርሃም ልጁን የዛ ምትክ ያን ቀን አላህ ሱብሓነሁ ወተዓላ በራሱ ፍቃድ ከጀነት አንድ በግ አምጥተው እሱ ልጁን ለማረድ ሲል ማለት ነው። እሱም ራሱን የቻለ ምክንያት አለው። ዒዱል አድሃ ማለት ሙስሊሞች ዘንድ ታላቅ ቦታ ያለውና ሙስሊሞች የሚገናኙበት።
የሰበታ አንዋር መስጊድ ኢማም ኡስታዝ አብዱልከሪም አወል እንደሚሉት በዚህ ዕለት የሚከወን ደስታ ከግል የሚያልፍ ነው።
ነቢዩ ሰለላሁ ዐለይሂ ወሰለም ከምርጥ ስራዎች የወንድሙን ቀልብ ውስጥ ደስታ መክተት መቻል ነው አሉ። የሙስሊሙን አንድነት በብዙ መልክ ይገለጻል። ከሰላተል ጀማ ይጀምራል፣ ከመስጂድ ስብስብ ይጀምራል። እየበዛ ሲሄድ ደግሞ ሰላተል ዒድ ነው። ከዓለም አቀፍ ጋር ደግሞ የሚያገናኙ ሐጅ ነው አላህ ሱብሓነሁ ወተዓላ ያደረገው። ስለዚህ እንዴት ነው ነቢዩ ሰለላሁ ዐለይሂ ወሰለም ያሳለፉት? በብዙ መልኩ ገልጾታል። እነዚህ ዛሬ ቀናቶቹ ኡዱህያ አለ፣ መዘያየር አለ፣ የተቸገሩ መርዳት አለ። ምድር ላይ የአንድ እምነት አገር ወይም ደግሞ ምድር አይደለችም። የአንድ ወገን የአንድ ብሔር አይደለችም። ለዚህ ሁሉ አብሮ እንዲኖሩ እኛ አሁን እርስ በርስ ሙስሊም እንደ ሙስሊም ከሌሎቹ ጎረቤት ጋር ከሌሎቹ እምነት ጋር ተጠናክረን እምነታችን የግላችን ነው፣ ሀገራችን ደግሞ የጋራችን ነው፣ ሰላማችን የጋራችን ነው። አንዱ ጎረቤት ሰላም ከሌለው ሌላኛው ሰላም ሊያገኝ ይችላል።
በሰበታ ከተማ ስታዲየም በተከበረው የኢድ አልአድሃ በዓል የሶላት ስነ ስርዓት ላይ ተገኝተው መልእክት ያስተላለፉት የኦሮሚያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ለህዝበ ሙስሊሙ ምዕመን የአንድነትና ይቅር የመባባል ጥሪን አሰምተዋል።
መስጂዶቻችን አይከፋፈልም፣ ዲናችን አይከፋፈልም። እኛ ዛሬም አንድ ነን፣ ለወደፊትም አንድ ነን። ዛሬ የዓፉታ ቀን ነው። አላህ የምታረቀንና ሁላችንም ወደ አላህ ከተመለስን ጀነት የምንገባበትና ዐትቅ የምናገኝበት ቀን ስለሆነ ሁላችንም በያለንበት ዐፈውና ሊላህ እንባባል።
በኦሮሚያ ክልል ሰበታ ከተማ በተከበረው 1442ኛ ዓመተ ሂጅራ የአረፋ በዓል የሶላት ስነ ስርዓት ላይ በርካታ ምዕመን የተገኙ ሲሆን የከተማዋ ከንቲባ አቶ ብርሃኑ በቀለም የእንኳን አደረሳችሁ መልእክት አስተላልፈዋል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ከሰበታ ወደ ደቡብ ኢትዮጵያ እናምራ። ሸዋንግዛው ወጋየሁ ከሐዋሳ የሁለት ክልሎችን የበዓል አከባበር ያወጋናል። እነሆ።
بسم الله الرحمن الرحيم።
1442ኛው የኢድ አል አድሃ አረፋ በዓል በደቡብና በሲዳማ ክልሎችም በደመቀ ሁኔታ ተከብሮ ውሏል። በተለይም በደቡብ ክልል በስልጢ፣ በጉራጌና በአላባ ዞኖች የሚገኙ የእምነቱ ተከታዮች በዓሉን በአደባባይ የጀማዓ ጸሎትና ከቤተሰብ ጋር በመሰባሰብ አክብረውታል። ዶቼ ቬሌ DW አስተያየታቸውን የጠየቃቸው በስልጤ ዞን የቅበት ከተማ የእምነቱ ተከታዮች ወይዘሮ ባዩሽ ጌታቸውና ሐጂ ሲራጅ ሸሪፍ በዓሉን ተራርቀው የቆዩ የቤተሰብ አባላት በአንድ ላይ ተገናኝተው እያከበሩት እንደሚገኙ ገልጸዋል።
ስቴዲየም ነበር የሚሰገደው ከዛ በፊት። አሁን ግን ያው በዝናቡ ምክንያት ወደ መስጊድ ነው፣ መስጊድ ላይ ነው የተሰገደው። አረፋ በዓል ሲባል ያው ቤተሰብ አሁን ተራርቆ ለብዙ ጊዜ የነበረው ቤተሰቦች ማለት ከየአካባቢያቸው በመምጣት ካሉበት ቦታ ለአረፋ ግድ ነው መሰባሰብ። እኔ አሁን ለምሳሌ ልጄ አዲስ አበባ ነበረች። ከአዲስ አበባ ማታ 4 ሰዓት አምሽታ መጥታ ያው ተገናኝተናል። ከጎረቤቶቻችንም ያው ተገናኝተናል።
ሁሉም እኔ ልጄ ይመጣል፣ ጎረቤቴ ይመጣል ብሎ ተዘጋጅቶ ነው የሚጠብቀው። ከትላንት ጀምሮ በቃ ይሄ 4 ቀን ድረስ በደንብ ነው የሚያከብሩት። ጎረቤት ለጎረቤት፣ ዘመድ ለዘመድ፣ ልጅ ከአባቱ፣ ልጆቻችን አጠገባችን ተቀምጦ ዶሮ ወጥ አለ።
የኢድ አል አድሃ በዓል እዚህ ሐዋሳ ከተማ የሚገኙ የእምነቱ ተከታዮች በከተማው የሚሊኒየም አደባባይ በመሰባሰብ የጀማዓ ጸሎት አካሂደዋል። ተክቢራም አሰምተዋል። በሐዋሳው የጸሎት ስነ ስርዓት ላይ ያነጋገርኳቸው የበዓሉ ታዳሚዎች ስሜታቸውን እንዲህ ገልጸዋል።
ስሜ ሀናን ጀማል ይባላል። በዓሉን እንደምታዩት ደስ በሚል ሁኔታ አክብረናል።
ላ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ ኡስታዝ መሐመድ አብዱልከዲር ይባላለሁ። ሰላም አደረሳችሁ እላለሁ። አሁን እኛ አደባባይ ላይ ተገኝተናል። ድባቡ ደግሞ ሰው ለመስገድ ወጥቶ ተክቢራ እያለ እዚህ ተክቢራ ላይ ደግሞ አላህ ትልቅ ነው፣ አንድነታችን እንጠብቅ። አላህ ደግሞ ምን ይላል ቁርአን ውስጥ? ወዕተሲሙ ቢሐብሊላሂ ጀሚዓ ይለናል። በአንድ መንገድ ተመሰጉ፣ አትለያዩ፣ ከተለያያችሁ ሀሳባችሁ ይበተናልና ይለናል አላህ። ስለዚህ ተክቢራ ላይ እየተወራ ያለው የአላህ ትልቅነት እያወራን ነው። አንድነት፣ ሰላምን እንድናስቀጥል ነው እየተወራን ያለ ነው ማለት ነው።
በሐዋሳ የሚሊኒየም አደባባይ በተካሄደው የጋራ የጸሎት ስነ ስርዓት የተሳተፉ የእምነቱ ተከታዮች ወደ የመንደሮቻቸው የተመለሱት ፈጣሪን በማወደስ ነው። ያነጋገርኳቸው ተሳታፊዎች ከጋራ የጸሎት መልስ በዓሉን ከቤተሰብና ከጎረቤት ጋር በመሆን እንደሚያከብሩት ነግረውኛል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
ከሐዋሳ ድሬዳዋና ሐረርን በመሳይ ተክሉ ዘገባ ቃኝተን እንደገና ወደ አዲስ አበባ እንመለሳለን። መሳይ ተክሉ ድሬዳዋ ሆኖ የሐረር የበዓል አከባበርን በስልክ ሰዎችን አነጋግሮ ዘግቧል። በነገራችን ላይ ሐረርም ዝናብ ይጥል ነበር ነው የተባለው። በዚህ ምክንያት የአደባባይ ሶላት አልነበረም። ቀደም ሲል በደቡብ ኢትዮጵያ በተለይ በጉራጌ አካባቢ እንደሰማነው ሁሉ ማለት ነው።
الله أكبر، الله أكبر، الله
1442ኛው የኢድ አልአድሃ በዓል በድሬዳዋ ኢድ ሜዳ በተከናወነ የኢድ ሶላት ተከብሯል። ለዶይቼ ቬለ አስተያየት የሰጡት ወጣት ሙሳ ሸሪፍና መሐመድ ሙደሲር በዓሉን የተቸገሩ ወገኖችን በመርዳት እንደሚያከብሩት ተናግረዋል።
የተቸገሩትን ለመርዳት የምናደርገው አንዳንድ ነገሮች አሉ። ጎረቤቶቻችን ምግብ ምናምን የሌላቸውን ለመርዳት እኛ ወጣቶች እንደገረዳ የምናደርገው ነገር ብዙ ነገሮች አሉ። ዛሬ በሁድያ ይደረጋል ታውቃለህ፣ በግ ምናምን ይታረዳል። እነዚህን እንደዚህ ነገሮችን እናከፋፍላለን። እንደዛ ነው የምናደርገው እኛ።
ኢዱል አድሓ በዓል የድሆችን ማስታወሻ፣ ያለውና የሌለው ጎረቤት ለጎረቤት ምስኪኑን ሀብታሙ ምስኪኑን አስታውሶ የሚውልበት በዓል ነው።
በበዓሉ ላይ የተገኙት የድሬዳዋ አስተዳደር ምክትል ከንቲባ አቶ አህመድ መሐመድ ቡህ በበኩላቸው ተከታዩን መልእክት አስተላልፈዋል።
ኢድ አልአድሓ በዓል በዘመናት በቆየው በፍቅርና በአንድነት ተሳስቦ ተደጋግፎ በአብሮ የመኖር እሴት መሰረት ከዘመድ ወዳጅ ከጎረቤት በመጠያየቅ እርስ በእርስ ግንኙነት የምንጠናከርበት መሆኑ ትልቅ ፋይዳ ያለው በዓል ነው። ኢትዮጵያ ሰላምና ልማት የማይወጣላት የውጭና የውስጥ አፍራሽ ኃይሎች በየቀኑ የሚፈጥሩት ሴራና ተንኮል እንዲከሽፍ ሁላችሁም የበኩላችሁን በጎ አስተዋጽኦ እንድታበስሩ በዚሁ አጋጣሚ የአክብሮት ጥሪዬን እያቀረብኩ የሁሉም እስልምና ፍቅርና አንድነት በዓል እንዲሆንላችሁ ከልብ አመሰግናለሁ። ኢድ ሙባረክ።
በክረምቱ ዝናብ ሳቢያ በተለያዩ መስጊዶች በተካሄደ የስግደት ስነ ስርዓት በተከበረባት የሐረር ከተማም በዓሉ ሃይማኖታዊውንና የከተማዋን ነዋሪ እሴት በጠበቀ መልኩ መከበሩን በስልክ ለዶይቼ ቬለ አስተያየት የሰጡት አቶ ሰሚር አሊ ገልጠዋል።
የሐረር እሴት ተብሎ ከምንወስዳቸው ነገሮች አንዱ አብሮነት፣ መቻቻል፣ መረዳዳት ነውና ከዚያ አኳያ ለበዓሉ የሚታረደው እርድ አንድ ሶስተኛ ለጎረቤት ለተቸገሩት የሚታደልበት ሁኔታዎች ነው ያሉት። ምክንያቱም ይሄኛው አንዱ ተደስቶ ሌላው ሳይደሰት መቸገሩ ከስብዕናም አኳያ ከማህበራዊ እሴትም አኳያ ከሃይማኖትም አኳያ ተቀባይነት ስለሌለው በዚህ ሁኔታ ነው የሚከበረው እና overall ስናየው ባህላዊ ይዘቱን በጠበቀ መልኩ የሚከበርበት ሁኔታዎች ነው ያሉት። ይህንን ብትወስድ አጠቃላይ ቤተሰቡ ተሰብስበዋል። ከእኛ ቤተሰብ ውጭ ያሉትም በመሳስራቱም አንድ ላይ ነው ያከበርነው። ይሄ የበዓሉ እሴት ነው። በፈረቃ ወይ ቤተ ዘመድ አንድ ላይ ተሰብስበህ የምታከብረው ነው።
በተለያዩ አስቸጋሪ ሁኔታ ውስጥ ባለችው ኢትዮጵያ ወቅታዊ ችግሮችን ለመሻገር አንድነትን ይበልጥ ማጠናከር እንደሚገባ አስተያየት ሰጪዎቹ ጠቁመዋል። ለDW ዘገባ መሳይ ተክሉ ድሬዳዋ።
ቀደም ሲል እንዳልነው ከድሬዳዋና ሐረር ዘገባ መልስ ወደ አዲስ አበባ ነው የምናመራው፣ ይቅርታ። ኢድ አልአድሃ ተደጋግሞ እንደተባለው ድሆች የሚረዱበትን በዓል ነው። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ያነጋገራቸው ሁለት በዓል አክባሪዎች የተናገሩት የመርዳትን አስፈላጊነት ምናልባት እርካታና ምንዳውንም ያስገነዝብ ይሆናል።
አቶ ደርሴ ማሶሪ የዛሬው ዒድ ከስታዲየም የሰላት ስግደት በኋላ ከቤተሰቦቻቸው ጋር በዓሉን በድምቀት አክብረውታል።
ሰላቱን ሰግዶ እንደመጣ በቡድን ያዘጋጀነው ከብት ነበረ። ከብቱ ታረደ። ከእርዱ ላይ አንድ ሶስተኛው ለሌላቸው ወይንም ደግሞ ሙስሊም ሆነው በዓሉን ከእንደ ሌሎቹ ሰዎች ዘና ብለው እንዲያከብሩ ለማድረግ የሚሰጠው ስጦታ ተሰጥቷል። የተቀረው ወደ ቤት ገብቷል። አሁን የመደሰት ቀን ነው፣ የደስታ ቀን ነው ዛሬ እና ቤተሰብ የሚጠያየቅበት የሚዘያየርበት ነው። እንኳን ደስ አለህ፣ እንኳን አደረሰህ የሚባባልበት ቀን ነው። የዛሬው በዓል ትንሽ ለየት ብሎብኛል። እኔ ትናንትና እንደምታውቀው የህዳሴ ግድቡ መሞላቱን ትናንትና ብስራቱን የሰማንበት ቀን ነው። በዋዜማው ላይ ብስራቱን መስማታችን ደስታችን ሳያልቅ ነው። እንደገና ደግሞ አረፋን ዛሬ በትናንትናው ደስታ ውስጥ ሆነን ነው ዛሬ የምናከብረው።
የኢድ አረፋ አንዱ ሃይማኖታዊ ገጽታው የሌላቸው ተቸግረው እንዳያሳልፉ ያለው ለሌለው አካፍሎ የሚውልበት ነው።
እንግዲህ ከነቢዩላህ ኢብራሂም ጋር ነው የተያያዘው ይሄ የአረፋ ባህል በአብዛኛው። ነቢዩላህ ኢብራሂም እንግዲህ የያዕቆብ አባት ናቸው እና አላህ ልጃቸውን መስዋዕት ጠየቃቸው። እሳቸውም ልጃቸውም ዝግጁ ነበሩ። ልጃቸውም ሙሉ በሙሉ ነው ፈቃደኛ የሆነው። በዚህ የተነሳ እንግዲህ አባቴ እንዳታዝን፣ አላህ ያዘዘህን ነገር በትክክል ፈጽም ነበር ያላቸው። ይህ እንግዲህ አላህ ስብሐነ ወተዓላ ባሮቹን ያዘዛቸውን ነገር ለመፈጸም ከእሳቸው የተማርንበት ነው።
በዚህ የተነሳም እንግዲህ እያንዳንዱ ሰው ያርዳል። እርዱ ግን 2/3ኛው ለራሱ፣ 1/3ኛው ለየቲሞች ወይንም ለሌሎች ችግረኞች እንዲሰጥ ነው የሚያዘው። በዛ መሰረት ነው እንግዲህ በዓሉ የሚከናወነው።
ወጣት መሐመድ ኢብራሂም በገርጂ ታክሲ ተራ ተብሎ በሚጠራው አካባቢ በቀን ሰራተኛነት ቤተሰቡን እያስተዳደረ ይኖራል። ዛሬ ጎረቤቶች ተሰባስበው እቤቱ ድረስ በመምጣት ስጋና ለበዓሉ አስፈላጊ ነገሮች ተሟልቶለት ከቤተሰቦች ጋር በዓሉን በደመቀ ሁኔታ እንዳከበረው ገልጾልናል።
አላህ ይስጣቸው። ጎረቤቶቻችን አግዘውናል። እንደምታየው ስጋም ብርም ሁሉንም ነገር አግዘውናል። ያው ለቤተሰቡ እኔ ነበር ምረዳቸው፣ ግን እንደምታየው ስራም ብዙም አይደለም ያለው ሰሞኑን እና ለበዓል የሚሆን።